ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አላችሁ? ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። በአንድ ርዕሰ ጉዳይ ላይ ልንወያይ ዛሬም እዚሁ ስቱዲዮ ተገኝተናል። ሙሴ ከበደ ከባልደረባዬ ኃይለ ገብርኤል ታደሰ ጋር ለሚቀጥሉት ደቂቃዎች ቆይታ እናደርጋለን። እናንተም እስከ ፍጻሜው አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። ዛሬ ልንወያይበት የወደድነው ርዕሰ ጉዳይ ደግሞ የተባበሩት መንግስታት ድርጅት በ80ኛ ዓመቱ ላይ እንግዲህ ውይይቱን ወይም ጉባኤውን እያደረገ ይገኛል። ከዛ ጋር በተገናኘ በዋናነት ደግሞ የሩሲያና ዩክሬን ጦርነት ላይ ይመክራል ተብሎ ይጠበቃል። ከዚህ ባለፈ ኔቶም እንዲሁ የኔቶ የደህንነት ምክር ቤትም እንዲሁ እንዲሰበሰብም ጥያቄ ይቀርባል በኢስቶኒያ በኩል። እዛ አካባቢ ላይ እንግዲህ ሩሲያ እያደረገች ያለውን ደግሞ የአየር ክልል ጥሰት በተመለከተም እንዲሁ በኔቶና በሩሲያ መካከል ያለው ውጥረትም ተጋግሎ የቀጠለበት ሁኔታ አለ። በዚሁ ላይ ቆይታ እናደርጋለን። እንዴት አለ ኃይሌ?
እንደምን አለ ሙሴ?
አለን ሁሉ መልካም። እንግዲህ ሰሞነኛ በሩሲያ ዩክሬን ጦርነት ላይ ውጥረት የነበረው ወይም ጋዝ እያርከፈከፈ የነበረው ዋነኛ ርዕሰ ጉዳይ ሩሲያ ባለፈው ሳምንት ጀምሮ የፖላንድን፣ የሮማኒያን ከዛ በመቀጠል ደግሞ የኤስቶኒያን የአየር ክልል ጥሳ ከገባች በኋላ በኔቶና በሩሲያ መካከል ያለው ውጥረት በአዲስ መልኩ አገርሽቷል እና በዛ አካባቢም ላይ ሁለቱም ኃይሎች ወታደሮቻቸውን በተጠንቀቅ እንዲያቆሙም የተደረገበትን ሁኔታ አለ ማለት ነው። እንግዲህ ቀዳሚ የምናደርገው ጉዳይ ግን በተለይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን እያካሄደ ይገኛል። 80ኛ ዓመቱ ላይ ይገኛል። የተባበሩት መንግስታት ድርጅት እንግዲህ ምስረታውን ካደረገበት ከ1945 እንደ አውሮፓውያን አቆጣጠር ጀምሮ ማለት ነው። በእርግጥ ከዛ ቀደምም League of Nations በሚል መጠሪያ በእርግጥ ነበረ። ከዛ በኋላ ግን ከሁለተኛው ዓለም ጦርነት በኋላ በዚህ League of Nation ከተመሰረተ በኋላ ነው ሁለተኛው ዓለም ጦርነት ተቀስቅሶ የነበረውና እንግዲህ ለዓለም ሰላምን ማምጣት አልቻለም ወይም ደግሞ በተቋቋመለት ዓላማ ልክ ውጤታማ አልሆነም በሚል ምክንያት በአዲስ መልኩ እንዲደራጅ ተደርጓል። ያም እንግዲህ የተባበሩት መንግስታት ድርጅትን ውልደት ይዞ መጥቷል ማለት ነው። ከዛ በኋላ በነበሩት አመታቶች እንግዲህ በርካታ አመታት ውስጥ በብዙ ጉዳዮች ላይ እንግዲህ እንደምናውቀው የተባበሩት መንግስታት ድርጅት በሁለት ክንፍ ነው ያለው። በዋናነት የ Security Council ኡ አለ፣ ከዛ ደግሞ General Assembly ው አለ። በሁለቱም በኩል ይደረጉ የነበሩ ጥረቶች፣ እንቅስቃሴዎች አሉ በሁሉም ዘርፍ። ያ እንግዲህ ምን ያህል ውጤት አስገኘ፣ ለዓለምስ የሚጠበቀውን ሰላምና ደህንነት አመጣ ወይ፣ ልማትንስ ብልጽግናንስ እኩል በሆነ መንገድ በዓለም መድረክ ላይ አስመዘገበ ወይ የሚለው ጉዳይ በሁሉም ዘንድ በጥያቄነት የሚነሳ ነው። እንግዲህ እንደ መግቢያ እንዲሆንን በተለይ የተባበሩት መንግስታት ድርጅት አሁን ላይ 80ኛ ዓመት ጠቅላላ ጉባኤውን እያካሄደ ይገኛልና እንደው እስካሁን የነበሩት እንቅስቃሴዎቹ ምን ይመስሉ ነበረ? በዋናነት ደግሞ ከእኛም ርዕሰ ጉዳይ ጋር እንዲገናኝ peace and security ወይም ሰላምና ደህንነት ጉዳዮችን አያይዘን መነሻ እናድርግ።
አዎ፣ እንዳልከው ነው፣ እንግዲህ የ80ኛ ዓመቱ ላይ ይገኛልና የተቋቋመበት ዓላማም ምናልባት የተባበሩት መንግስታት ድርጅትን ብቻ ሳይሆን ሌሎች ክልላዊ ተቋማትም እንደዚሁ ሲቋቋሙ ዓላማቸው የሚያደርጉት እንግዲህ በየአካባቢያቸው ምናልባት United Nation ሰፋ ስለሚል በዓለም ደረጃ እንደነዚህ አይነት የሚል በተመሰረተበት ወቅት ያበቃውን የሁለተኛው የዓለም ጦርነትን ተመሳሳይ አይነት ግጭቶች እንዳይፈጠሩ ለማድረግ የተቋቋመ ነው። እንግዲህ ተጠናክሮ የመጣውና በወቅቱ አቅም ያላቸው ሀገራት፣ ሀያላን የሚባሉት ሀገራት የጸጥታው ምክር ቤት ውስጥ በቋሚ መቀመጫነት እንዲኖራቸው ተደርጎ እንግዲህ የተቋቋመ ተቋም ነውና ይሄ ተቋም እንግዲህ በዋናነት ዓላማው ምንድን ነው? ችግሮችን መፍታት፣ ጦርነቶች እንዳይፈጠሩ ማድረግ፣ በሀገራት መካከል ዲፕሎማሲያዊ ግንኙነታቸው እንዲሻሻል ማድረግ ነው። እንግዲህ ከ United Nation በተጨማሪም ደግሞ እና አፍሪካ ህብረትን የመሳሰሉ፣ አውሮፓ ህብረት የተመሳሰሉ ድርጅቶች ተፈጥረዋልና ዓላማቸው እንግዲህ በየትኛውም የዓለማችን ክፍል ምናልባት የአፍሪካ ህብረት ስንል የአፍሪካ ቀጠና ላይ የሚካሄዱ የአፍሪካ ሀገራትን በኢኮኖሚ ማጠናከር፣ ሰላምና ጸጥታቸውን ማስጠበቅ፣ እንደውም አጀንዳም አላቸው ራሱ በአፍሪካ ውስጥ እንግዲህ ምንም አይነት የጥይት ድምጽ ማንሰማበት የሚሉ አይነት 2063 እቅድ አላቸው እና እንደዚህ አይነት ነገሮች ይወጣሉ። የተባበሩት መንግስታት ድርጅትም እንደ ተባበሩት መንግስታት ድርጅትነቱ የሚያወጣቸው እቅዶች አሉ። እንግዲህ በዓለም አቀፍ ደረጃም ደግሞ እንደዚህ አይነት ግዙፍ የሚባሉ ግጭቶች እንዳይኖሩ ማንሳት ነው፣ ማስቆም መቻል፣ እንዳይፈጠሩ ማድረግ፣ ሀገራት መካከል ስምምነት መፍጠር፣ እንደተባለው ደግሞ General Assembly ው ሲካሄድ ሀገራት መካከል የሁለትዮሽ ግንኙነት እንዲፈጥሩ ማድረግ፣ ብቻ እንደ አጠቃላይ ምንድን ነው በሀገራት መካከል ያለውን ግንኙነት በማጠናከር ችግሮችን መፍታት እና ጦርነቶች እንዳይፈጠሩ ማድረግ ነው። ነገር ግን አሁን ስናየው specially ከቅርብ ዓመታት ወዲህ፣ ከ3-4 ዓመታት ወዲህ ደግሞ ተደጋጋሚ ጦርነቶችን እያየን ነው። ምናልባት በድንበር የሚነሱ ግጭቶችን ቀለል ያሉ ቀለል ያሉ የምንላቸው እንግዲህ አሁን ካሉት አንጻር እንግዲህ የሩሲያና ዩክሬን፣ የእስራኤልና የኢራን ጋዛ አካባቢ የነበረውን ከምናነሳቸው ባለፈ ግን አፍሪካ ውስጥ ራሱ በየሀገራቱ መካከል፣ በምስራቅ አውሮፓም እንደዚሁ በተመሳሳይ የምናነሳቸው ሰርቢያ አካባቢ የነበሩት ግጭቶች አሉ። እነዚህን ነገሮች ግን እየተፈጠሩ መጥተዋል፣ specially በቅርብ ዓመታት እንዳልነው ማለት ነውና የተባበሩት መንግስታት እውነት በተቋቋመበት ልክ የዓለም አቀፍን ሁኔታ፣ በዓለም አቀፍ ደረጃ ያለውን የሰላምና ደህንነት ሁኔታ እያስጠበቀ ነው የሚለውን ጥያቄ ውስጥ የሚያስገቡ ናቸው። ከዛ ባለፈ ደግሞ የተባበሩት መንግስታት ድርጅት ራሱ እንደ ድርጅት ያለው አቅም እየቀነሰ የመጣበት ሁኔታ ነው ያለው። ምክንያቱም በዋናነት አቅሙ ሀገራቶቹ ናቸው እና ሀገራቶቹ ደግሞ ባለፈው ሳምንትም አንስተዋል፣ የግልነት አይነት ስሜት እየመጣባቸው ነው። ባለፈው ሳምንት ስናነሳ የአውሮፓ ህብረት አባል ሀገራቱ የየራሳቸው ችግሮች ሲበዙባቸው ራሳቸውን ማስቀደምና የጋራ አንድነትን የጋራ ሰላም የሚለውን ነገር በመተው ራሴን ቅድሚያ ላድርግ የሚል ነገር ላይ ትኩረት ሲያደርጉ አውሮፓ ህብረት እንዲዳከም ምክንያት ይሆነዋልና እንደነዚህ አይነት ነገሮችም የተባበሩት መንግስታት ላይ እያየ ነው። ምናልባት የሚጥላቸው ማዕቀቦች ተፈጻሚነታቸውን ብዛም ሲሆን፣ ትዕዛዞቹ ይሄን ያክል ተፈጻሚነታቸው ስናየው እንደውም አሜሪካ የምጥለው ማዕቀብ ከተባበሩት መንግስታት በላይ ጠንካራ ሆኖ የምናየው አይነት ደረጃ ላይ እየደረሰ ነው እንግዲህ እየተዳከመ ያለበት ሁኔታና ምናልባት ለዚህ መነሻም ባለፈው ያነሳነው ምክንያት መውሰድ እንችላለን። ሀገራቱ ቅድሚያ ለራሳቸው ይሄ የተባበሩት መንግስታትን የጋራ ድርጅትነት በመተው የራሳቸው ሀገርን ቅድሚያ በመስጠታቸው እንግዲህ የተባበሩት መንግስታት ድርጅት እየተዳከመ እንዲመጣ ሆኗል። እንግዲህ ወደ አሁኑ ጉዳይ ስንመጣ በ80ኛ ዓመቱ የተባበሩት መንግስታት ጉባኤ ላይ እንግዲህ General Assembly ይሰበሰባልና በዚህ ጉባኤ ላይ እንግዲህ ይነሳሉ የተባሉ የተለያዩ ዓለም አቀፍ ጉዳዮች ይነሳሉ፣ ግልጽ ነው። ከነዚህ ውስጥ እንግዲህ የሩሲያና የዩክሬን ጉዳይ ዋነኛው ነው። ምናልባት ትራምፕን በተደጋጋሚ ሙከራ ሲያደርጉበት የነበረው ለማስታረቅ፣ የተለያዩ ሀገራትም ደግሞ ወገንተኝነታቸውን እያየን ያለንበት፣ ምናልባት በዩክሬን በኩል ድጋፍ ለማድረግ የሚንቀሳቀሱ የአውሮፓ ሀገራትን እያየን ያለንበት፣ በሩሲያ በኩል ደግሞ ድጋፍ የሚያደርጉ ሩሲያ አለን የሚሉ ነገሩ ምናልባት የአውሮፓ ሀገራትም እንዳሉ ሆኖ እነ ሃንጋሪን የመሰሉ ሀገራት አሁንም ድረስ ከሩሲያ ጎን ቢሆኑም እንኳን እንደዚህ አይነት ነገሮች እየተፈጠሩ ያለበትን የሩሲያና የዩክሬን ግጭትን፣ ከዛ በተጨማሪም ደግሞ እስራኤል እና ጋዛ አካባቢ ያለውን ሁኔታን በተመለከተ ውይይቶች ይደረጋሉና እንግዲህ የሚሰጡ ውሳኔዎች ይኖራሉ የሚል ነገር አለ። እነዚህ ነገሮች የሚጠበቁበት 80ኛው ጉባኤ ላይ የሩሲያና የዩክሬንን ጉዳይ ያነሳል ተብሎ ይጠበቃል። እንግዲህ በዚህ ጉባኤ ላይ ከዚህ ቀደም ብሎ፣ ከጉባኤው ቀደም ብሎ እንግዲህ የእንግሊዝ
ምናልባት ወደዛ ጉዳይ ሳንገባ የተወሰነ ሀሳቦችን እናንሳ መለስ ብለን፣ ምክንያቱም አሁን የሚጠበቀው የ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በብዙ ፈተናዎች ውስጥ ነው፣ በብዙ መከፋፈል ውስጥ የሚደረግ ጉባኤ ነው። እስካሁን ቀደም ከነበሩት ጉባኤዎች በተለየ መልኩ ማለት ነው። እንግዲህ በየጊዜው በእነዚህ 80 ዓመት ታሪክ ውስጥ በብዙ መውጣትና መውረድ ውስጥ የተፈተነ ተቋም ነው። በእርግጥ በሚጠበቀው ደረጃ ግጭቶችን ማስቆም አልቻለም። ነገር ግን ደግሞ በተወሰነ ደረጃ ደግሞ በተለያዩ ድርድሮች እንዲካሄድ በማድረግ ደግሞ ከዛም ውጪ ደግሞ በውስጡ ባሉት የተለያዩ ተቋማት በኩልም ሰላም እንዲሰፍን፣ በሀገራት መካከል መረጋጋት እንዲመጣና የጦር ወይም ወታደሮችን በማሰማራትም እዚያ ላይ ዘላቂ የሆነ ሰላምና መረጋጋትን ከማምጣት አኳያ በጣም ብዙ ስራዎችን ተሰርተውበታል። ነገር ግን ምናልባት አሁንም ከፍተኛ የሆነ መከፋፈል አለ። በምዕራቡና በምስራቁ ዓለም በኩል ያለው መለያየት አለ። እንግዲህ ያ ወደ ኋላ መለስ ብለን ብዙ ታሪኮችን እንድንመለከት የሚያስገድዳ ነው። በተለይ የተባበሩት መንግስታት ድርጅት እንደ አዲስ ከተመሰረተ እና ወደ ስራ ከገባ በኋላ 1945 ላይ ሁለተኛው ዓለም ጦርነት ያበቃበት ወቅት ነው። የሁለተኛው ዓለም ጦርነት ላይ ተሳታፊ የነበሩ ሀገራት፣ በተለይም በአንድ ጎራ ደግሞ ይሰለፉ የነበሩት ሀገራት አሜሪካ፣ ሩሲያ እነዚህ ሀገራት ነበሩ። ሌሎችም ደግሞ እንግሊዝን ታነሳለ፣ ፈረንሳይን ታነሳለ፣ ሌሎችም ሀገራት አሉ። በዚህ ወገን ደግሞ እንግዲህ ጀርመንን፣ ጣሊያንን፣ ጃፓንን ብለህ ደግሞ ታነሳለ እና እነዛ አንድ ላይ ተሰልፈው ሁለተኛው ዓለም ጦርነትን ሲያደርጉ የነበሩ ሀገራት በዋናነት አሜሪካና ሩሲያ ከዚህ ከጦርነቱ ማብቂያ በኋላ በነበረው የ ideology ወይም ደግሞ የፖለቲካ ሀሳብ ልዩነት ምክንያት የቀዝቃዛው ዓለም ጦርነት እንዲወለድ መንስኤ ሆነዋል። ከዚያ በኋላ በነበሩ የተለያዩ ዓለም አቀፋዊና ሀገራዊ ክስተቶች ምክንያት እንግዲህ በተመድ ውስጥ ልዩነት ሁሉ እንዲመጣ ያደረገበትን ክስተት ተመልክተናል። በዋናነት ደግሞ ለዚህ አስተዋጽኦ ያበረከተው የቀዝቃዛው ዓለም ጦርነት ነው። እንግዲህ እስከ ሶቪየት ህብረት መፈረካከስ 1991 እንደ አውሮፓውያን አቆጣጠር ድረስ በነበሩት ዓመታት እንግዲህ የሶቪየት ህብረት ገናናነት ነበረ። የኔቶ መወለድም በዋናነት የመጣው ከዚሁ ከሶቪየት ህብረት መስፋፋት ጋር በተገናኘ ነው። የሀገሪቱን መስፋፋት ለመግታትም ኔቶ ተቋቁሟል። ከዚህ ጋር ተያይዞ የመጡ ብዙ ልዩነቶች ነበሩ። ከዛ ባለፈ የምታነሳው በዛ በሁለተኛው ዓለም ጦርነት ጊዜ ከፍተኛ ጉዳት ደርሶባቸው የነበሩ የምዕራብ አውሮፓ ሀገራት እነ ጀርመን፣ ጣሊያን፣ እንግሊዝ እያልክ የምታነሳቸው በርካታ የአውሮፓ ሀገራት እንግዲህ በጣም ከፍተኛ የሆነ ውድመት ደርሶባቸው ነበር። እንደሚታወቀው በጣም ብዙ እንግዲህ በዓለማችን ታሪክ በጣም አስከፊ ከሚባሉ ጦርነቶች መካከል ከፊት የሚነሳ ነው። ከ70 ሚሊዮን በላይ ዜጎች ህይወታቸውን ያጡበት ጦርነት ከመሆኑ ጋር በተገናኘ ለመልሶ ግንባታ በጣም ብዙ አቅም ይጠይቅ ነበረ። ከዛ በኋላ እንግዲህ Marshall Plan ተብሎ የሚጠራው የአሜሪካ እቅድ ወደ ስራ እንዲገባ ነው የተደረገው። ይሄ እንግዲህ አሜሪካ ከፍተኛ የሆነ በቢሊዮን ዶላሮች የሚገመት ገንዘብ ለነዚህ ለአውሮፓ ሀገራት በ percent በማከፋፈል መልሰው ኢኮኖሚያቸውን እንዲገነቡ የተደረገበት እንቅስቃሴ ነበረ። ይህ እንግዲህ በሶቪየት ህብረት በኩል አልተወደደም ነበረ። ምክንያቱም ይህ እንግዲህ Marshallization ወይም ደግሞ የካፒታሊስትን ጽንሰ ሀሳብ የማስፋፋት ጉዳይ ነው። ከዛ ባለፈ በተቃራኒው ደግሞ የኮሚኒስትን በሶቪየት ህብረት በኩል ይቀነቀን የነበረውን ideology ደግሞ የሚያዳክም ከመሆኑ ጋር በተገናኘ ይህን እንግዲህ የልዩነቱ ዋነኛ መንስኤ ሆኖ የመጣበት ሂደት አለ። ከዛ በኋላ በነበሩ የተለያዩ ክስተቶችም በሩሲያና በአሜሪካ በኩል የነበረውን ግልጽ የ ideology ልዩነት ባንጸባረቀ መልኩ እንግዲህ የተንጸባረቀበት ነበር እስከ ቀዝቃዛው ጦርነት ማብቂያ ድረስ። በመሀል የምታነሳቸው በጣም ብዙ ውጥረቶች፣ ክስተቶች ነበሩ። የኩባ ጉዳይን ታነሳለህ። በኩባ የኒውክለር ሚሳይል ውዝግብ ጋር በተገናኘ እዛም ላይ በጣም ከፍተኛ የሆነ በ1960ዎቹ መግቢያ ላይ የነበረ ከፍተኛ ውጥረት ነው። አሜሪካና ሩሲያ ኒውክለር ጦር መሳሪያ ሊማዘዙ ከጫፍ የደረሱበት ክስተትም ነበረ በዚሁ በቀዝቃዛው ጦርነት ጊዜ ውስጥ ማለት ነው። እነዚህ ሁሉ ነገሮች ተደማምረው ምን ያደርጋሉ ማለት ነው? በዚሁ በተመድ ወይም በተባበሩት መንግስታት ድርጅት ውስጥ፣ ምክንያቱም ከፍተኛ አቅም ያላቸው ናቸው። በኋላም በደንብ እናነሳዋለን። ትልቁ በ peace and security ላይ የሚሰራው ይህ የደህንነት ምክር ቤቱ ነው። የጸጥታው ምክር ቤት ነው። የጸጥታው ምክር ቤት ደግሞ አምስት ቋሚ አባላት አሉት። Veto power ያላቸው ናቸው። ድምፅን በድምፅ የመሻር መብት ያላቸው አምስት ሀገራት አሉ። ከነዛ ውስጥ ሩሲያና አሜሪካ ደግሞ ወይም ደግሞ በሩሲያ እና በአሜሪካ በኩል የተሰለፉ ኃይሎች ያሉበት ከመሆኑ ጋር በተገናኘ እዚያ ላይ የሚሰጡ ድምጾች እንትን እንዳይሆኑ ወይም ደግሞ መጥተው ተጨባጭ ለውጥ እንዳያመጡ፣ ወገንተኛ ነው ብለውም ደግሞ የሚያነሱ ብዙ አካላት አሉ። ወገንተኛ እንዲሆንም ያደረጉትም ያ በጣም በእነዚህ ከፍተኛ ኃይል ባላቸው ሀገራት ያ የጸጥታው ምክር ቤት እየተጠቀሙ ድምፅ ወይም ደግሞ ያን ያህል ለውጥ እንዳያመጣ አድርጎታል ተመድ የሚልም ሀሳብ ይነሳበታል። እና እንግዲህ ከዛ በኋላ ከቀዝቃዛው ዓለም ጦርነት ማብቃትም በኋላ በነበሩ በጣም ብዙ ክስተቶች እንግዲህ ትመለከታለህ። የሁለቱንም ኃይሎች አሰላለፍ ነው የምትመለከትበት። የቅርቡን እንኳን የሩሲያና ዩክሬን ጦርነትን ብትመለከት በዚህ ላይ ምን ያህል እንግዲህ አቋም ተይዞ እንደነበረ በሁለቱም በኩል የነበረውን የኃይል አሰላለፍም ትመለከትበታለና በአሁኑም በ80ኛ ጉባኤውም ላይ እንግዲህ በስፋት ይመክርበታል ተብሎ የሚጠበቀው ጉዳይ ነው። የሩሲያው ፕሬዚዳንት አይገኙም፣ ግን የውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ በዚያ ተገኝተው እንግዲህ ሀሳብ ይሰጣሉ ተብሎ ይጠበቃል። እንግዲህ ብዙ ማዕቀቦች አሉ በተመድ በኩል የሚጠቀሱ። ከማዕቀቦችም ባለፈ ደግሞ ብዙ መግለጫዎች ይወጣሉ። ግን ከመግለጫ ባለፈ not only አሁን የሩሲያና ዩክሬን ጦርነት ብቻም አይደለም፣ በተለያዩ ዓለም ክፍላት ባሉ ጦርነቶች የሱዳን ጦርነትን ታነሳለህ፣ በእስራኤልና በጋዛ ያለውን ጦርነትም ትመለከታለህ። በሌሎች የዓለም ሀገራትም ባሉ ጦርነቶች ላይ እንግዲህ ጦርነቶቹ እንዲረግቡ ከማደራደር ሀገራቱ ቅድም አሁን
ኃይሎቹን
ከማቀራረብ አንጻር የተወሰኑ ጥረቶችም ነበረው፣ ግን ያን ያህል በጣም ብዙ ውጤታማ ናቸው ብለህ የምታነሳቸው አይደሉም። እንግዲህ አንቶኒዮ ጉተሬዝ አሁን በአሁኑ ሰዓት ላይ ያሉት ዋና ጸሐፊ የተቋሙ መግለጫ ያወጣሉ ብዙ ጊዜ፣ አብዛኛው የማውገዝ እና እንዲሁም እንዲህ እንዲህ አይነት መግለጫዎች ይወጣሉ። ነገር ግን እንደዚህ ነው የምትለው ደግሞ አይወጣም። ቅድም ሳነሳ የነበረው ለምሳሌ ኩባ ላይ የነበረውን ውጥረት በተመለከተ በወቅቱ የነበሩት የተመድ ዋና ጸሐፊ ሁለቱን ወገኖች በዋናነት በሶቪየት ህብረትና በአሜሪካ መካከል በመሆን በማደራደር በማሸማገል ውጥረቱ እንዲረግብ ትልቅ አስተዋጽኦ አበርክተው ነበር። ነገር ግን አሁን ተመድ ይህንን እያደረገ አይደለም ብለው የሚያነሱ አሉ። ሀገራት መሪዎቹን በማምጣት ሁለቱን በማነጋገር በዋናነት ደግሞ ከጀርባ ያሉ ዋነኛ ፈርጣማ የሆኑ ሀገራቱን ከፊት አድርጎ ከማደራደር አኳያ አሁንም ውስንነቶች አሉ ብለው የሚያነሱ ብዙ ወገኖች
በሚገባ ውስንነቶቹን እናያቸዋለን። እንደውም እርዳታ ማቅረብ ብቻ በሚመስል መልኩ የተባበሩት መንግስታት እንደዚህ አይነት ችግሮች ሲያጋጥሙ ተፈናቃዮቹን ከመርዳት ባለፈና እንዳልኩ አልፎ አልፎ የሚወጡ መግለጫዎች ባለፈ ውጤታማ በሆነ መልኩ ጦርነቶቹን ሲያስቆሙ አናይም። ከዛ ባለፈ እንደውም የሀገራት መሪዎች ትራምፕ የተሻለ ርቀት ሄደዋል። የተባበሩት መንግስታት በተቋም ደረጃ ከሚሄደው እንቅስቃሴ ይልቅ ትራምፕ ባላቸው አቅም በሀገር ደረጃ ችግሮችን ለመፍታት እንደውም ሰሞኑን በተደጋጋሚ ሲያነሱት ነበር። ሰባት ያክል የኖቤል ሽልማት ይገባኛል አይነት፣ ሰባት ያክል ጦርነት አስቆሚያለሁ ብለዋልና የተባበሩት መንግስታትን ጨምሮ ማለት ነውና የተባበሩት መንግስታትን ስናነሳ ይሄን ያክል ጦርነቶችን ማስቆም ችሏል ወይ? ለማወያየትስ ምን ያክል ሂደቶችን ሂዷል? የተባበሩት መንግስታት ድርጅትን ብቻ አይደለም ማንሳት ያለብን። ምናልባት የሱዳን ጦርነት ሲባል የአፍሪካ ህብረትም ተጠያቂው ነው በዋናነት፣ ምክንያቱም በክልሉ በአፍሪካ ውስጥ እንግዲህ ግጭቶች እንዳይነሱ ከተቋቋመበት ዓላማ አንጻር ግጭቶችን የማስቆምና የመከላከል ኃላፊነት ነበረበት። ያንን ማድረግ ሳይችል ቀርቷል። እንግዲህ ምናልባት ከተጀመረ በኋላም ራሱ ማርገብና ሁለቱን ወገኖች የማቀራረብ የመወያየት ስራም ራሱ መዳከሞችን አይተናል። እንግዲህ የተባበሩት መንግስታት ላይ የምናየውን መዳከም ሁሉ በክልላዊ በምንላቸው አደረጃጀቶች ላይም ያን ያክል ውጤታማ የሆነ ስራን ሲሰሩ አናይም። አሁን ድርጅቶች አሉ በሚል ደረጃ ብቻ ነው ያሉት። አቅም ያላቸው ሀገራት ብቻ አቅማቸውን ሲጠቀሙ ልናይ እንችላለን እንጂ ያን ያክል በተቋቋሙበት ዓላማ ልክና ባላቸው አቅም ልክ፣ ምክንያቱም ህብረት ነው፣ በዛ ህብረትን ልክ በዛ አቅም ልክ ግን እየተንቀሳቀሱ አይደለም። ምናልባት የአፍሪካ ህብረት አባል ሀገራት ወደ 54 55 አካባቢ ሀገራት አሉና እነዚህ ሀገራት አንድን የሱዳን ጦርነት ማስቆም የሚችል አቅም አላቸው። ምናልባት በህብረት ለጋራ ዓላማ ጦርነቱን ለማስቆም የሚል የጋራ ዓላማ ቢኖራቸው እንኳን ማለት ነው። ግን ይህንን ማድረግ ሳይችሉ ቀርተዋል። ምናልባት የሱዳንን ብቻ አነሳን እንጂ ኮንጎ ላይም የምናያቸው አማጽያን አሉ። በተመሳሳይ በተለያዩ አካባቢዎች ላይ ምዕራብ አፍሪካ ላይ በተደጋጋሚ አማጽያን አሉ። ነገር ግን አብዛኞቹ ሀገራት ቀደምም እንዳነሳ ነው ወደ ራሳቸው ችግር እያተኮሩ ነው። በተደጋጋሚ የምዕራብ አፍሪካ ሀገራትን የምናስታውሰው ነው። ወደ ሶስት ያክል መፈንቅለ መንግስቶች በተከታታይ የተካሄዱባቸው ሀገራት ናቸው። እንግዲህና የውስጥ ችግሮቻቸው ለጋራ የሆኑ ዓላማዎቻቸው እንዳይሰሩ አድርገዋቸዋልና የግል ችግሮቻቸው ላይ ያተኩረዋል። የአውሮፓ ህብረት ላይም እንደዛው የአውሮፓ ህብረት አባል ሀገራቱ አብዛኞቹ የስደተኛ ጥያቄ መመለስ ላይ፣ የኢኮኖሚ ጥያቄዎች ላይ፣ የኑሮ ውድነት ላይ፣ ህዝቡ የሚያነሳባቸው ጥያቄዎች ላይ ከሰሞኑ እንግዲህ ፈረንሳይ ላይ፣ እንግሊዝ ላይ ያየናቸው ጥያቄዎች አሉ። እነዚህን ወደ መመለስ ይመጡና የአውሮፓ ህብረት ሲዳከም እናየዋለን። የመወሰን አቅሙ ያለውን ነገር እያጣ እንዲመጣ ይሆናልና የተባበሩት መንግስታትን ብቻ አነሳ ነው። የተባበሩት መንግስታት ብቻ ሳይሆን ሌሎች ክልላዊ
እንደውም የተባበሩት መንግስታት ድርጅት በነገራችን ላይ አሁን ቅድም ያነሳው የኮንጎ ውጥረትን በተመለከተ ከዚህ ቀደም በነበረው የኮንጎ የመጀመሪያው ጦርነት ላይ እንግዲህ የሰላም አስከባሪ ኃይል እዛ አሰማርቶ ውጥረቱ እንዲረግብ ትልቅ አስተዋጽኦ አበርክቷል። የአፍሪካ ህብረትም በተለያዩ እንግዲህ በውስጡ ባሉት በአሚሶም በሌሎችም በእርግጥ ጥረቶች አሉ፣ ብዙ ተደርጓል።
ኢትዮጵያ ተሳታፊ
አሁን ከዚህ ቀደም የነበረው በሩዋንዳ የነበረው እርስ በርስ ግጭትንም ከማስቆም አኳያ አፍሪካ ህብረትም የራሱ ሚና ተጫውቷል። ግን ምን ያህል በቂ ናቸው? ምን ያህልስ ደግሞ
ከቅርብ ጊዜያት ወዲህ እነዛን ነገሮች እያየናቸው ነው ወይ የሚለው ነገር የቆዩ ናቸው። አሁን የኮንጎን ስታነሳ በፊት የነበረውን እነዚህ አይነት ነገሮች እንግዲህ ቆየት ብለዋል እና አሁን ላይ ያንን ሚና መጫወት ለምን አቃታቸው? ለምን ድርጅቶቹ ያንን ማድረግ አቃታቸው የሚለው ሌላ ጥያቄ ሆኖ የሚነሳ ነው።
እንግዲህ ዋናነት ዘላቂ ሰላምንም ከማስፈን አኳያ
ምናልባት በእቅድ ብቻ ነው እያየናቸው ያለ ነው። በተደጋጋሚ ሲሰበሰቡ የአፍሪካ ህብረት እንግዲህ 2063ን በተደጋጋሚ ያነሷል። አንድም የመሳሪያ ድምጽ የማንሰማባት አፍሪካን መፍጠር የሚል ሀሳብን ያነሳሉ። ግን በተደጋጋሚ ደግሞ በየቦታዎቹ በተለያዩ የአፍሪካ ሀገራት የድንበር ምናምን አይነት ግጭቶች ደግሞ ሲነሱ እናያለን እና መች ነው ወደ ተግባር በትክክለኛ አቅማቸው ገብተው ተግባራዊ እንቅስቃሴን የሚያደርጉት የሚለው አሁንም ድርጅቶቹ ላይ ጥያቄ የሚያስነሳ ጉዳይ ነው። እንግዲህ አሁን ደግሞ በየአመቱ መስከረም ላይ የሚካሄደው የተባበሩት መንግስታት የ General Assembly ው የጠቅላላ ጉባኤው እንግዲህ September 9 ጀምሮ ነው መካሄድ የጀመረውና እስከ 30 ድረስ ይቀጥላልና በዚህ ሂደት ውስጥ እንግዲህ ዜሌንስኪ በተደጋጋሚ የሚያነሱትን ጥያቄ አሁንም ማንሳት ፍላጎት አላቸው። ወደ ሩሲያ ጉዳያችን ስንመለስና የዜሌንስኪ ፍላጎት እንግዲህ በተደጋጋሚ እንዳየነው ትራምፕም ባለፈው አንስተነው ነበር፣ ትራምፕም የሚያነሱት ነበርና ሩሲያ ላይ ማዕቀብ እንዲጣል ፍላጎት አላቸው ዜሌንስኪም፣ የአውሮፓ ህብረትን በተመሳሳይ የአውሮፓ ህብረት እዚህ ፊት ለፊት ላይ ማለት መጥቶ ሩሲያ ላይ ማዕቀብ መጣል አለብን የሚለው ውሳኔ ላይ የደረሰው የአውሮፓ ህብረት መኖሪያ በኬቭ እና የ British Council ከተመታ በኋላ የእንግሊዝና የአውሮፓ ህብረት ትንሽ ስሜታዊ የሆኑ መጥተዋል። ከፊት ከነበራቸው አቋም በተለየ መልኩ ሩሲያ ላይ ማዕቀብ መጣል አለብን የሚል አቋምን እንግዲህ ከፊት ሲመጡ የምናያቸው ማክሮንን ነበሩና ከዛ በተለየ እንግሊዝንና የአውሮፓ ህብረትንም በተመሳሳይ ማዕቀብ እንዲጣል ጥያቄ አነስተዋል። ዜሌንስኪ ግን በተደጋጋሚ ሲያነሱት ነው የቆዩት። በሩሲያ ላይ ማዕቀብ መጣል ይኖርብናል። ማዕቀብ የምንጥልበት ዋና ምክንያት ደግሞ ሩሲያ የጦርነቱን አቅሟንና ጦርነቱን እያካሄደች ያለችበትን አቅሟን እያገኘች ያለችው የገንዘብ ምንጯ የነዳጇ ነው እና ዜሌንስኪም የዩክሬን ጦርም እንግዲህ ጥቃቱን በሚፈጽምበት ጊዜ ትኩረቱ ያደረገው የነዳጅ ማጣሪያዎቹ ላይ ነው፣ ማስተላለፊያዎቹ ላይ ነው ትኩረቱን እያደረገ ያለውና ይህንን ጥያቄያቸውን አሁንም በ UN Assembly ከዛ ቀደም ብለው ትራምፕ ጋር ለመገናኘትና ትራምፕን እንደዚህ አይነት ማዕቀቦች እንዲጣል የማድረግ የማሳመን ስራዎችን ነው እየሰሩ ያሉት። ምክንያቱም ትራምፕም ይህንን ሀሳብ አነስተውታል። እናንተ የአውሮፓ ህብረት አባል ሀገራት ድጋፍ የምታደርጉልኝ ከሆነ ሩሲያ ላይ ማዕቀብ የመጣል ነገር እንዳለ ነው እንግዲህ እሳቸው ያነሱትና ሩሲያ ላይ የሚጥሉት ማዕቀብ ምንድን ነው? ነዳጅ የሩሲያ ነዳጅ የሚገዙ ሀገራትንም ጭምር የሚያጠቃልል ነው። እንግዲህ እነ ህንድን እነ ቻይናን ሁሉ ሊነካ ይችላል ማለት ነው። ምንድነው ባለፈው ዓመት ብቻ እንግዲህ ከፍተኛ ከሚባሉ የአውሮፓ ሀገራት ውስጥ ከፍተኛውን የሩሲያ ነዳጅ ተጠቃሚ ሀገራት ናቸውና የሩሲያን ነዳጅ በመጠቀማቸው ለሩሲያ ጦርነት አስተዋጽኦ እያደረጉ ስለሆነ የአውሮፓ ህብረት አባል ሀገራቱ፣ የኔቶ specially ሀገራቱ ይሄንን መግዛት በማቆም ትብብር የሚያደርጉ ከሆነ ሩሲያ ላይ ማዕቀብ መጣል እንችላለን። ነገር ግን እናንተ መግዛቱን የማታቆሙ ከሆነ አሁንም ማዕቀብ ብንጥል ጥቅም የለውም። ምክንያቱም ሀገራቱ ለራሳቸው ፍላጎት ሲሉ እየገዙ ስለሆነ ነው። ይህንን ጥያቄ እንግዲህ ሃንጋሪ እንደማታቆም በግልጽ ተናግራለች። ወደ 30 አካባቢ የሚሆነው ከሩሲያ ነው የምታገኘውና መግዛቷን እንደማታቆም፣ ምክንያቱም ሌላ ምንጭ እስካላገኘች ድረስ እንግዲህ የነዳጅ እንቅስቃሴዋ ሊቆም ነውና እንደማትቀበሉ አሳውቃለች።
86% የነዳጅ ምርቶቿን
ነገር ግን ዜሌንስኪ በተቻላቸው አቅም ቀደም ብለው ለመሞከር እና ትራምፕን ለማሳመን፣ ምክንያቱም ቀደም ብለን አነስተነዋል፣ አምስቱ ሀገራት መካከል አንደኛው አሜሪካ ነች፣ ድምጽ በድምጽ የመሻር መብት እስካላት ድረስ ማለት ነው። So ያንን አቅም እንድትጠቀመው እንግዲህ ዜሌንስኪ ለማሳመን ጥረት ያደርጋሉ ተብሎ ይጠበቃል። እንግዲህ ትራምፕን ከዚህ ቀደምም ተነግሮ ነበረ። ያው ከ UN በዚህኛው ስብሰባ ወቅት ዜሌንስኪና ትራምፕ ፊት ለፊት ሊገናኙ ይችላሉ የሚል እቅድ ነበረ። እንግዲህ በዚህ እቅድ መሰረት ሊገናኙ ይችላሉ። በግንኙነታቸውም የማዕቀቡን ጉዳይ ለማሳመን ጥረት እንደሚያደርጉ ይጠበቃል። እንግዲህ ዜሌንስኪ
ከሃንጋሪ ባለፈ ቼክ ሪፐብሊክ በተመሳሳይ መልኩ ወደ 38% የሚሆን የነዳጅ ምርቶቿን ከሩሲያ ታስገባለች። ከዛ ባለፈ ስሎቫኪያ ሙሉ በሙሉ በሩሲያ ነዳጅ ላይ ጥገኛ ነች።
በእንትን ደረጃ ደግሞ ቱርክ ሶስተኛዋ ነች። በመግዛት
ደረጃ ደግሞ በጣም የሚገርመው ደግሞ ቅድም ስታነሳው እንደነበረ ፈረንሳይ ብዙ ጊዜ ከሩሲያ በተቃራኒ በመቆም ከአሜሪካ በኩል የምትነሳ ሀገር ነች። ግን እንዲሁ ድፍድፍ ነዳጅ አይደለም፣ ነገር ግን ይሄ ፈሳሽ የተፈጥሮ ጋዝ የሚባለውን የነዳጅ አይነት በዋናነት ከሩሲያ ከሚያስገቡ ሀገራት መካከል ከፊት የምትቀደም ነች ፈረንሳይ። በተመሳሳይ ፖርቹጋልን ታነሳለህ፣ ስፔንም እንዲሁ የፈሳሽ የተፈጥሮ ጋዝ ከሩሲያ የሚያስገቡ ሀገራት ናቸውና ይህ አሁን እየተነሳ ያለው በዋናነት የንግድ ማዕቀቦችን በሩሲያ ላይ የመጣሉ ሁኔታ ውጤታማ ይሆናሉ፣ ተግባራዊ ይደረጋሉ የሚለው ጉዳይ በጣም አጠራጣሪ ነው፣ አሁን ከምናነሳቸው ቁጥራዊ ማስረጃዎች አኳያ ማለት ነው። ምናልባት ግን እንደው አያይዘን የኔቶንም ጉዳይ ማንሳት ይገባል። ሩሲያ ካለፉት ጥቂት ሳምንታት ወዲህ እንግዲህ እነዚህን የኔቶ አባል ሀገራትን የአየር ክልል ጥሳ ከመግባቷ ጋር በተገናኘ በኔቶና በሩሲያ መካከል ያለው ውጥረት በአዲስ መልኩ እየተጋጋለ መጥቷል። እንግዲህ ቅድሚያ ያደረገችው ሮማንያ፣ ከዛም የፖላንድን፣ አሁን ደግሞ ኢስቶኒያን ወደ 3 የሚደርሱ ሚግ 13፣ ሚግ 31 የጦር ጀቶችን ወደዛ ገብተው ወደ 12 ደቂቃ ያክል ቆይተዋል።
እንደዛ ያለው ወደ 50 ደቂቃ አካባቢ
ቆይተዋል። እነዚህ ነገሮች እንግዲህ ውጥረቱን አጋግለውታል። ውጥረቱን ማጋጋል ብቻም ሳይሆን ኔቶ ራሱን እንዲፈትሽ፣ ይህ እንግዲህ ሩሲያ ይህንን ነገር እያደረገች የምትገኘው እኛን ለመፈተን ነው፣ የኛን ዝግጁነት ለማየት ነው የሚልን ነገር በኔቶ በኩል እየተነሳም ይገኛል። ከዛም ባለፈ ደግሞ የኔቶ ጦር በዋናነት እነዚህ የምናነሳቸው ሀገራት ላይ፣ የባልቲክ ቀጠና ሀገራት ላይ፣ የስካንዲኔቪያን ሀገራት ላይ ፊንላንድን ጨምሮ ከፍተኛ የሆነ የጦር ኃይሉን አከማቸው። የጦር ሰፈሮቹ የአየርም የባህር የእግረኛ የጦር ሰፈሮቹም ያሉት በእነዚሁ ሀገራት ነው። ፖላንድና ፊንላንድ ደግሞ ዋነኛ ተጠቃሾቹ ናቸው። በተጠንቀቅ እንዲቆሙ የሚልም መልእክትም ተላልፏል ከዚሁ ጋር በተገናኘ ማለት ነው። በየትኛውም ቅጽበት ምናልባት አሁን ካለው ውጥረት ጋር በተገናኘ እንግዲህ በኔቶና በሩሲያ መካከል ያለው ውጥረት ሊነሳ የሚችልበት እድል ሰፊ ነው። ያን እንግዲህ ቅድም የእንግሊዟ የውጭ ጉዳይ ሚኒስትርም ይህንን ሀሳብ አንስተውታል። በእኛ በኩል ምናልባት ሩሲያ አየር ክልላችን ጥሳ ከገባች አጸፋ እርምጃ ልንወስድ እንችላለን፣ እኛ ጠያቂ ሩሲያ ነች የምትሆነው ብሏል። ፖላንድ በተመሳሳይ መልኩ ከዚህ በፊት እንዲህ አይነት ከዚህ በኋላ መሰል ድርጊት ሩሲያ ከፈጸመች የአጸፋ ጥቃት እንመልሳለን የሚልን ነገር
ምናልባት በእኛ ክልል ላይ የሩሲያን የጦር ጀቶችና አውሮፕላኖች ብናይ በዚህ አካባቢ ላይ ለምንወስደው ጥቃት ሩሲያ እንደዚህ ተደረግኩኝ የሚል አይነት ነገርን እንዳታነሳ የሚል ነው እንግዲህ በፖላንድ በኩልም እንደማስጠንቀቂያ የተነሳው። ነገር ግን የኢስቶኒያ ለየት የሚለው ማለት ሶስቱ ሀገራት እንግዲህ የኢስቶኒያ ቀረብ ያለው ነው። ፖላንድን እና ሮማኒያ የሩሲያም አምነው ነበረ። የፖላንድ የኢስቶኒያን ግን ይሄ በውሸት ነው እየተወነጀልን ነው የሚል ነገር ነው በሩሲያ በኩል የተነሳው። የፖላንድና የሮሜኒያን ግን በስህተት ነው፣ ታስቦበት ሳይሆን በአጋጣሚ የተፈጠረ ስህተት ነው እንጂ ታስቦበት የተደረገ አይደለም ነው። ዜሌንስኪ ግን ራሳቸውም እንግዲህ ጦርነቱን ሌሎችንም ለመጋበዝ በሚመስል መልኩ አይ አይደለም፣ ወደኛ ከመምጣታቸው በፊት ለ50 ደቂቃ ያክል በሌሎች የአየር ክልል ላይ ቆይተዋል የሚልም ማረጋገጫ እሳቸው ሰጥተዋል። እንግዲህ እንዳነሳው ነው፣ ሁለቱ በሶስቱ ሀገራት ላይ የአየር ክልላችንን ጥሰዋል የሚል ቅሬታን ካቀረቡ በኋላ እንግዲህ የኔቶ አባል ሀገራት እንደመሆናቸው መጠን ኔቶ የሚያደርጋቸው እንቅስቃሴዎች አሉት ለአባል ሀገራቱ።
የሚያደርገው ድጋፍ አለ። ምናልባት ኔቶ የተቋቋመው በአባል ሀገራቱ በሚገኝ ድጋፍ ቢሆንም እንኳን የአባል ሀገራቱ ለሚያጋጥማቸው የትኛውም ነገር ግን ቀድሞ እንደሚሰለፍ ነው የኔቶ መተዳደሪያ ደንብ ላይ እንደተገለጸው ማለት ነውና አሁንም እንግዲህ ኔቶ አስቸኳይ ጉባኤውን በኢስቶኒያ ጉዳይ ላይ ለመወያየት እንትን ብሏል፣ አቅርባለች እና በአንቀጽ 4 መሰረትና ይሄ አንቀጽ 4 ባለፉት 79 ዓመታት በኔቶ ምስረታ 79 ዓመታት ውስጥ ለዘጠነኛ ጊዜ ነው በአንቀጽ 4 መሰረት በአስቸኳይ እንዲጠሩ የተደረገውና ከዘጠኞቹ ውስጥ ሁለቱ የተፈጠሩት በአሁኑ ወር ነው፣ በፖላንድና በኢስቶኒያ ምክንያት የተፈጠረ ነውና ምናልባት ምን ያክል እንግዲህ በ79 ዓመታት ውስጥ 9 ጊዜ የተሰበሰበ ተቋም በአንድ ወር ውስጥ ለሁለት ጊዜ ያክል እንዲሰበሰብ በአስቸኳይ በሀገራት ጥሪ መሰረት እንዲሰበሰብ ሲደረግ ምን ያክል ነገሮች ውጥረት ላይ እንደሆኑ ማሳያ ነውና የዩኬም ራሱ እንግዲህ ጀቶቿን ልካለች።
ጥያቄ
ባለፈውም ፖላንድ ላይ ከታዩ በኋላ የኔቶን ኃይል ለመቀላቀልና አካባቢውን የአየር ክልሉን ለመጠበቅ በሚል እንግዲህ ድጋፎቿን አድርጋለች እና እነዚህ ነገሮች ስናያቸው ነገሮች ውጥረታቸው እየጨመረ እንደመጣ ማሳያ አድርገን እንወስደዋለን። የዩኬም ቀጥታ ተናግረዋል እንግዲህ ፑቲንን በመጥቀስ ነው። ፑቲን እንደዚህ አይነት ጥቃትን ይሄ reckless የሆነ ጥቃታቸውን በማድረሳቸው እያደረጉ በመሆናቸው ምክንያት ኔቶን ወደ ጦርነቱ እየጋበዙት ነው፣ ኔቶና ሩሲያ መካከል ግጭቱ እንዲካሄድ እያደረጉ ነው አይነት ነገር ነው እንግዲህ እና በቀጣይ እንደዚህ አይነት ነገሮች የሚመጡ ከሆነ ምላሽ ለመስጠት ምን ያክል ዝግጁ እንደሆኑ ነው እንግዲህ ቃል በቃል እየሰጡ ያሉት። ያው ፑቲንን በተመሳሳይ ነገር ነው ያነሱትና ነገሮች ምን ያክል ውጥረት ላይ እንደሆኑ እያሳየን ነው። ነገር ግን አሁንም ባለፈውም እንዳነሳ ነው መርሳት የሌለብን ኔቶ ተጨማሪ እንደዚህ አይነት ነገሮችን ቢያነሳም እንኳን የኔቶ ከፍተኛን አቅም እየሸፈነች ያለችው አሜሪካ ነችና እንደመሆኗ መጠን በሰው ኃይልም በገንዘብም በተለያየ መንገድም እንደመሸፈኗ መጠን ምናልባት የኔቶ እንቅስቃሴ ውሳኔዎቹ ላይ ካላት አቅም አንጻር ጦርነቱ ላይ የመግባትና ያለመግባት ሁኔታቸውን የመወሰን አቅሙ አላቸው ትራምፕና ትራምፕን ደግሞ ለማመን የሚያስቸግር አይነት አቋም ነው ያላቸው። Especially በፑቲን ላይ የመጨከን አይነት ነገር የለባቸውም በተደጋጋሚ እንዳየናቸውና ከፑቲን ጋር ውይይቶችን ያደርጋሉ። በኋላ ላይ የተስማሙባቸው ነገሮች ሲጣሱ ያያሉ። ነገር ግን ድጋሚ ተስፋ ያደርጋሉ። አሁንም ከፑቲን ጋር ውይይት ያደርጋሉ። ማዕቀብ እጥላለሁ፣ 60 ቀን ሰጥቻለሁ፣ 12 ቀን አድርጌዋለሁ የሚሉ ነገሮችን ሲያደርጉ እንሰማለን። ነገር ግን በእነዚህ ጊዜያት ሁሉ ማዕቀብ መጣል አይደለም እንደውም ኢኮኖሚያዊ ስምምነትን ሁሉ ሲያደርጉ አይተናል። ከቅርብ ጊዜ ወዲህ ማለት ነው። ፑቲንና ትራምፕ አላስካ ላይም ተገናኝተው ምን ያክል የተነፋፈቀ ያክል ስሜት እንዳላቸው በሚመስል መልኩ ሲገናኙ አይተናል ሁለቱ መሪዎችና የትራምፕ ፑቲን ላይ የመጨከኑ ነገር እምብዛም የሚታይ ነው ካለፉት ግንኙነታቸው አንጻርና የኔቶ ደግሞ ከፍተኛ አቅም እንደመሆኗ መጠን አሜሪካ ውሳኔው ላይ ከፍተኛ አቅም ሊኖራቸው ይችላል የሚል ግምት አለ። ምናልባት ግን ውጥረቶቹ ምን ያክል እየጨመሩ እንደመጡ ነው የምናየው። የኔቶ አባል ሀገራት የአየር ክልል ተነክቷል በሚለው ምክንያት እንግዲህ እነዚህ አይነት ነገሮችን እያየን ነው። ምናልባት ከዚህ በኋላም ሌሎች ሀገራት ሊመጡ ይችላሉ። አሁን ግን ሶስት ላይ ደርሷል። በየሆኑ ቀናት interval ሶስቱም ሀገራት እኔም እንደዚህ ተውኛለሁ የሚል አይነት ነገርን ቅሬታ እያስገቡ ነው። ኔቶ ደግሞ ማስጠንቀቂያን እየሰጠ ነው። የሁለቱ ሀገራት የኔቶና የሩሲያ መካከል ምን ይፈጠራል የሚለውን ነገር የምናየው ይሆናል። ግን በሩሲያና ዩክሬን መካከል ያለው ጦርነት ደግሞ አሁንም እንደቀጠለ ነው። ይሄ ሁሉ ባለበት ሁኔታ ውስጥም እንኳን ማለት ነው።
ያው እንግዲህ በሁለቱ መካከል ያለው ውጥረት አሁንም ተባብሶ ቀጥሏል። ከዛም ባለፈ ከጀርባቸው ያሉ ሀገራትንም ባላቸው የኃይል አሰላለፍ መሰረትም እንግዲህ እያሰለፉ ተባብሶ ቀጥሏል። ይሄ እንግዲህ ጉዳይ አሁንም በሚጠበቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይነሳል ተብሎ ይጠበቃል። ከዚያም ውስጥ ደግሞ የሚወጡ የማዕቀብ ጉዳዮች ይጠበቃሉ። ከዚያ ስብሰባ ባሻገርም ደግሞ በሚኖሩ የኔቶ ስብሰባዎችም ላይ እንዲሁ የሚጠበቁ ነገሮች ይኖራሉ። ከዛ መካከል አንዱ የሚነሳው የደህንነት ዋስትና ጉዳይና የመከላከያ የጦር መሳሪያዎችን እርዳታ ለዩክሬን መስጠትን በተመለከተ አንዱ ነው። ይሄ እንግዲህ ጉዳይ ከዚህ ቀደም በተለያዩ ውይይቶቻችን ስናነሳ የነበረው ጉዳይ ነው። የደህንነት ዋስትና ጉዳይ አሁንም የተለያዩ የአውሮፓ ሀገራት መሪዎች በዋናነት የምዕራብ አውሮፓ ሀገራት እያዘጋጁ ይገኛሉ። ይህን የደህንነት ዋስትና ከዛ ባለፈ ዩክሬን አጥብቃ እየጠየቀች የምትገኘው የዚህ የረጅም ርቀት ተምዘግዛጊ የሚሳኤል ስርዓቶችን እና የሚሳኤል ደግሞ መቃወሚያ ስርዓቶችን፣ ይሄ እንግዲህ ፓትሪዮት የሚሳኤል መቃወሚያ ስርዓትን እንዲሁ ከዚህ ቀደም ይሄ በማለቁ ምክንያት የተተኳሽ ሚሳኤሎች እጥረት ስላጋጠማት የጦር ጀቶችን በመጠቀም የሩሲያን ሚሳኤሎች ስታከሽፍ እንደነበረና በዚህ ምክንያት ከጥቅም ውጭ የሆኑ የተጎዱ የጦር ጀቶች ወደ 3 የሚደርሱ የጦር ጀቶች F-12 የጦር ጀቶች ናቸው እንግዲህ የተከሰከሱት፣ አብራሪውም እንደተጎዳ የምናስታውሰው ነው። ከዚህ ጋር በተገናኘ አሁንም አጥብቃ ትሻለች። ምክንያቱም በጣም ከፍተኛ የሆነ ድብደባ ነው በሩሲያ በኩል አሁንም እየተደረገባት የሚገኘው ዩክሬን። በእርግጥ ምንም እንኳን ዩክሬንም አሁን ቅድም ስታነሳ እንደነበረው በዋናነት ደግሞ የኃይልና የነዳጅ መሰረተ ልማቶች ላይ ያነጣጠሩ የአየር ላይ ጥቃቶችን ዩክሬንም በሩሲያ ላይ የምትፈጽም ቢሆንም እንኳን ግን አሁንም በሩሲያ ላይ ተጠናክሮ ቀጥሏል። ትላንትና እንዲሁ በተመሳሳይ መልኩ የተፈጸመ ጥቃት ነበር። በጣም ከፍተኛ ከሚባሉ ጥቃቶች መካከል አንዱ ነው። ወደ 9 የሚደርሱ ክልሎች ላይ ነው እንግዲህ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ እንዳስታወቁት ዋና ዋና የሚባሉ ስትራቴጂካዊ ጠቀሜታ አላቸው የሚባሉ በዋናነት የዶኔትስክን አካባቢ ሙሉ በሙሉ ለመቆጣጠር የሚያስችል፣ ወደ ማዕከላዊ ዩክሬን የሚደረጉ እንቅስቃሴ ሊያግዙ የሚችሉ ስትራቴጂካዊ ጠቀሜታ ያላቸውን እነ ዲኒፕሮፔትሮቭስክ፣ ማይኮሌቭ ብለህ የምታነሳቸውን በጣም በርካታ አካባቢዎች፣ ክልሎችን ነው የደበደበችው። በዚህ ጥቃት እንግዲህ ወደ 3 የሚደርሱ ሰዎች እንደተገደሉ ፕሬዚዳንቱ አስታውቀዋል። ከ30 በላይ የሚልቁት ደግሞ ስለ መቁሰላቸው ነው የገለጹትና እነዚህ ጥቃቶችን ደግሞ ለመመከት አሁንም ዩክሬን አጥብቃ እየጠየቀች የምትገኝ ጉዳይ ይህ የሚሳኤል የአየር መከላከያ ስርዓት ጋር ከመሆኑ ጋር በተገናኘ አሁንም እንግዲህ ያስታወቁ ይገኛሉ። ለዩክሬን ይህንን ድጋፍ ለመስጠት አሁንም ይጠበቃሉ። በሚቀጥሉ ሳምንታት፣ ይህንን ሳምንት ጨምሮ በሚቀጥሉ ሳምንታትም ይህው ጉዳይ ይጠበቃል ማለት ነው። የመከላከያ ድጋፎችን ለዩክሬን ማቅረብ ማለት ነው። ከዚሁ ጋር አያይዘን ምናልባት የምናነሳው ጉዳይ ቭላዲሚር ፑቲንም ይሄውንኑ ጉዳይ በተለይ በኔቶ በኩል ያለውን ስጋት ከዚህ ቀደምም ይገልጹታል። አሁን ደግሞ እንግዲህ የሩሲያ የደህንነት ምክር ቤት ስብሰባ ላይ ነበረ። እዛም ተገኝተው የትኛውንም ኃይል አንፈራም፣ የትኛውንም ስጋት በመከላከያ አቅምን ለመመከት ዝግጁነቱ አለን፣ አቅሙ አለን የሚልን ነገር በይፋ አስታውቋል። ያው እንግዲህ ምንም አይነት ማዕቀቦች ቢመጡ፣ ምንም አይነት ወታደራዊ ድጋፎች በየትኛውም ሀገር በኩል ቢቀርቡ፣ እስካሁንም እንግዲህ በወታደራዊ ድጋፍ ጦርነቱ እንደቀጠለ የምናውቀው ነው። ቢሆንም እንኳን ሩሲያ አታሸበረክትም፣ አትንበረከክም፣ ከአቋሟም ፈቀቅ አትልም የሚልን ነገር ፕሬዚዳንቱ አስታውቋል። ይህ ማለት እንግዲህ አሁንም ጦርነቱ እንግዲህ በቀላሉ በአጭር ጊዜ ውስጥ ይቋጫል ተብሎ አይጠበቅም።
ጦርነቱ
በሚቀጥሉትም ጥቂት ወራትም እንደሚቀጥል ማሳያ
ነው። ምናልባት ይሄ ዓለም አቀፍ ሚዲያዎች ላይም እንደተመለከት ነው ዜሌንስኪ አሜሪካ መሄዳቸው ይታወቃል አሁን ለተባበሩት መንግስታት ስብሰባ። ነገር ግን በስብሰባቸው ጎን ለጎን የእሳቸው አጋር የሚባሉ ሀገራት ብለው የሚያስቧቸው ሀገራት ድጋፍ እንዲያደርጉላቸው ጥያቄ እንደሚያቀርቡ ነው በተደጋጋሚ እየተንተን እያሉ ያሉትና ለሌላ ዙር ጦርነት ለመዘጋጀት አቅማቸውን ለማሳደግ እየሰሩ እንደሆነ ይጠበቃል የሚል አይነት መረጃ ነው እንግዲህ ዓለም አቀፍ ሚዲያዎችም ይዘው የወጡት። የዩክሬን የውጭ ጉዳይም በተመሳሳይ ምንድን ነው ያለው? ኒውዮርክ ላይ ሄደን የምናደርገው ነገር ይሄ ለውጥን ያመጣል የሚል እርግጠኝነትን የለንም። ነገር ግን ወደ ከተመለስን በኋላ ሌላ የቤት ስራ ይጠብቀናል፣ ሰው የተለየ ነገርን እንደምንሰራ እንጠብቃለን የሚል ነገርን አንስተዋልና ይህንን እንደምናየው ምናልባት ጦርነቱ የመቀጠል እድል እንዳለው ማሳያ ነው። እንዲሁም በኪየቭ Institute of Sociology ላይ በተሰራ ጥናት ራሱ ዩክሬናውያን እምነት የላቸውም ጦርነቱ በዚህ ዓመት ይቆማል የሚል እምነት የላቸውም እና ምናልባት አራተኛ ዓመቱ አሁን ይሞላል። በዚህ ዓመት የማይቆም ከሆነ እንግዲህ አራተኛ ዓመቱን ማለት ነው። So ይቆማል የሚል እምነት የላቸውም። በተሰራው ጥናት መሰረትም 18% ዩክሬናውያን ብቻ ተስፋ አላቸው፣ ይቆማል የሚል ተስፋ አላቸው የሚል ጥናት አለና እንግዲህ በቅርበት የሚያዩት ሁሉ ምን አይነት ሁኔታ እየተካሄደ እንደሆነ የሚያዩት ዩክሬናውያን ዜጎች ጦርነቱ የመቆም እድሉ እምብዛም እንደሆነ ነው እየገለጹ ያሉት። የምናየውም ደግሞ ከሁለቱ መሪዎች መካከል ያለውም ሁኔታ ደግሞ ስናይ እንግዲህ ነገሮችን እያባባሱት ነው። ከዛ ባለፈ የዩክሬንና የሩሲያ መሪዎች መካከል ከሚያነሱት ባለፈ ነገሩን የሚያባብሱት ደግሞ ተነክተናል የሚሉ ኃይሎችን ደግሞ እያየን ነው።
ከዛ ባለፈ የሚቀመጡ ጠንካራ ጠንካራ ቅድመ ሁኔታዎችም ይጠቀሳሉ።
አሉ
ጦርነቱን ከማባባስ አኳያ ጦርነቱ በአጭር ጊዜ ውስጥ እንዳይቋጭም የሰላም ድርድሮችን እያደናቀፉ ካሉ ዋነኛ ምክንያቶች መካከል የሚጠቀሱ ናቸው። ይህ እንግዲህ ተደጋጋሚ የሚነሱ ጉዳዮች ናቸው። በሩሲያ በኩል የያዞች ግዛትን የመቀጠል ጉዳይ፣ ዩክሬን ኔቶ እንዳትቀላቀል የማድረግን ጉዳይ፣ ከዛ ባለፈ ደግሞ ዩክሬን የመከላከያ አቅሟን እንድታዳክም የማድረጉ ጉዳይ እንዲሁ ተስማምታ በስምምነት ይህንንም ጉዳይ ይነሳል። በተቃራኒው በዩክሬን በኩል ደግሞ የሩሲያ ጦር ከግዛቷ ለቀው እንዲወጡ፣ ኔቶን እንድትቀላቀል፣ በዚህ ውስጥ እንግዲህ የደህንነት ማዕቀፍ ዋስትና አለ። ያ ማለት በጣም ከፍተኛ የሆነ ወታደራዊ ድጋፍ ለዩክሬን ከውጭ ኃይሎች እንዲቀርብላት የሚል እና ራሷን በመከላከያ አቅም በመከላከያ እንድታጠናክርና ለዳግመኛ ወረራ እንዳትጋለጥ፣ ብትጋለጥም ደግሞ በጠንካራ ሁኔታ ለመመከት የሚያስችላት የደህንነት ዋስትና እንዲቀርብላትም እየጠየቀች ትገኛለች።
በተቃራኒ ነው እየተነሳ ያለው የሁለቱ ሀገራት ፍላጎት። ምናልባት በሩሲያ በኩል የምናየው exact the same ነገር በተቃራኒ side እየተነሳ ነው። አሁን በሩሲያ በኩል የምናነሳው ያሉትን ግዛቶች ተቆጣጥሮ መቆየት የሚል ፍላጎት በዩክሬን በኩል በምንም መንገድ መሰማት አይፈልግም፣ አይደለም በድርድር ደረጃ እንዲቀርብ ማለት ነውና እነዚህ አይነት በሁለት ጽንፍ ላይ ያሉ ያለመስማማቶችና ፍላጎቶቻቸው የተለያዩ መሆን ለመቀራረብና በትንሹም በኩል ለመነጋገር የሚያስችሉ አይደሉም። አሁንም እንዲሁ ውይይቶች ለመነጋገር የሚሉ ነገሮች የተነሱ ባሉበት ሁኔታ ውስጥ እንኳን ጥቃቶች እንደቀጠሉ ናቸው። ቁጥጥሮቻቸው፣ አንድን ግዛት የመቆጣጠር ነገሮቻቸው በፍጥነት እየቀጠለ ነው። አሁን በሩሲያ በኩል ዶኔስክን የመቆጣጠሩ ሂደት ላይ ናቸው። ሙሉ ለሙሉ በሚባል ደረጃ እስካሁን 70% የሚባለውን ተቆጣጥሮታል። እንግዲህ ዶኔስክን ሙሉ ለሙሉ ለመቆጣጠር ያለ የሌላ አቅማቸውን ተቆጣጥረው ጨምረው እየሄዱ እንደሆነ ነው እየተነገረ ያለውና ይህንን ስናየው ምናልባት ጦርነቱ እንዲህ በቀላሉ ይቆማል የሚሉ ነገሮች እውነት እንዳይሆኑ እያደረጉ ነው። ያነሳናቸው ቅድመ ሁኔታዎች እንዳሉ ሆነው የዓለም አቀፍ ኃይሎች ደግሞ የሚያሳዩት ጥቅማቸውን ለማስጠበቅም ሊሆን ይችላል። በሌላም በሌላም መንገድ የሚያነሷቸው ነገሮች ውጥረቱን የበለጠ እያባባሱት መጥተዋልና ምናልባት ከዚህ በኋላ expect የምናደርገው እንግዲህ የዩክሬን ዜጎችም ከ18% ውጭ ያሉት ዜጎች እንዳነሱት እንግዲህ ጦርነቱ የመቀጠል ነገሩ እየታየ ነው ያለው። አዝማሚያው ወደ ጦርነቱ የሚቀጥልበት ሁኔታ ነው ያለው። ምናልባት እንግዲህ በተባበሩት መንግስታት በአሁኑ ጉባኤው ላይ ምን አይነት ውሳኔ ይጠበቃል በሁለቱ ሀገራት ላይ የምናየው ይሆናል። ከዛ ባለፈም ኔቶም እንግዲህ ጉባኤውን ያካሂዳልና በኢስቶኒያ በተጠራው ማለት ነው። በሱ ጉዳይ ምን አይነት ውሳኔዎች ይጠበቃሉ? የተባበሩት የአውሮፓ ህብረትን በተመሳሳይ ማዕቀብ ለመጣል እንቅስቃሴ ላይ ነው የሚሉ ነገሮች አሉና ምናልባት የነዚህ ቡድኖች የነዚህ ተቋማት ውሳኔ ይጠበቃል። በሁለቱ ሀገራት መካከልም እንግዲህ ምን ይጠበቃል የሚለውን ነገር የምናየው ይሆናል። ነገር ግን ውጥረቶቹ በደንብ እየተስፋፉ እና እየተጠናከሩ እንደመጡ የምናየው ሁኔታ ነው ያለው።
ያው እንግዲህ ከጉባኤዎቹ ከህብረቶቹ ምን አይነት ነገር ይመጣል የሚለውን በቀጣይም የሀገሬ ትንታኔ መሰናዶቻችን በስፋት የምንመለከተው ጉዳይ ይሆናል። ለዛሬ ግን በዚሁ እንቋጭ። ሙሴ ከበደ ከባልደረባ ኃይለ ገብርኤል ታደሰ ጋር ባለፉት ደቂቃዎች ቆይታ ያደረግን፣ እናንተም እስከዚህ ደቂቃ ድረስ አብራችሁን ቆያችሁ ከልብ እናመሰግናችኋለን። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሳምንት ይሆንላችሁ። ሰላም አምሹ።